እስኪ እንደው ቁም ነገሩንም ምኑንም እየተጨዋወትን እንሄዳለን። ምናልባት አጫጭር መልስ እንድትመልሱ ለብሬ ስጠው። ይሄንን ጨዋታ ነው፣ ደስ የሚል ጨዋታ። ማብራራት አይጠበቅባችሁም። ያዝ ካረጋችሁት አርጌዋለሁ ነው፣ ካላረጋችሁት አላረግነውም። እንጨዋታ አይደለ? የመጨረሻ ነው። እሺ፣ አጭር አጭር መልስ ነው የምጠብቀው። እየዘፈንኩ የዘፈን ግጥም ጠፍቶብኝ ያውቃል። ምን ነው አብዱኪያር እመና፣
እኔ
እውነት
በፍጹም ጠፍቶብኛል።
በፍጹም ሁሉ ነገር አጥንተህ ነው።
አጥንቼ ነው እንጂ።
ታዴ የት ነው ታስታውሰዋል? ነው አንዳንዴ ነው።
አይ ያው ላለመዋሸት እኮ ነው። ኪያር አንዳንዴ ለመለይ ሾፍ ሾፍ አድርጎ ያንን አረገ እንጂ
አዎ ሰው ነህና መቼም የሆነ ጊዜ
ያው የሆነች ግጥም እንትን ያልኩበት
እንደውም ብዙ አየሁ ብዙ ጊዜ ግጥም ይጠፋበትና ስም ሁሉ አውጥታችሁለታል ይባላል።
ብዙአየሁ ያወጣንለት ያው በሚዘፍን ከኛ ጋር ሲሰራ ሁልጊዜ ሲዘፍን ለምሳሌ ሳይሽ ሳሳለውን እየዘፈነ ነበርና ከዛ አልተረዳሽውም አለና አጋራቢ ምን አለ።
ሳይሽ ሳሳለው
ከዛ ውጪ ነበር እኛ እና ለካ ለምን መሰለ የሆነ ጉዳይ ነበር፣ የሆነ የሽልማት ጉዳይ ነበረ። እዛች ላይ አንድ የሚሸልም ሰው አለ። እሱን አስፈቅዶኝ ነው ልግባ ብሎኝ ግባ ያልኩት እና ያችን ለመሸወድ ልክ እንደተሸለመ መጣ። አንድ የሚገባ የሙሌ ነበር የአሌክስ ኤርፖ ወንድም፣ እሱን አስቀምጠን ነው እሱ የገባውና እንደመጣ አንተ እስኪ ይሄን ዘፈን ደግመህ በለው አልኩት። ስለው ቁጭ ደግሞ ያኛው ነው ያለው አጋራ አለ።
አጋራ አለ።
ከዛ በቃ አጋራ ተባለ ስሙ። አሁን
በነገራችን ላይ ብዙአየሁ ደምሴ ቅጽል ስሙ አሁን አጋራ ነው። በዚህ የተነሳ ማለት ነው። ለብዙአየሁ ባለህበት አጋራ። እሺ፣ ሁለተኛ ጥያቄ፣ የሚጸጽተኝ tattoo ገላዬ ላይ ተነቅሻለሁ። Tattoo ምንም የለባችሁም?
እኔ ታቱ
ታደለ
አለኝ እና አይጸጽተኝም ለዛ ብዬ ነው።
ምንድን ነው የተነቀስከው?
በዚህ በኩል Lion of Judah ነው። ያ ማለት የይሁዳ አንበሳ ኢየሱስ ክርስቶስ ነው። በዚህ በኩል ደግሞ የሚመካ በእግዚአብሔር መካ ነው የሚለው። በዚህ በኩል cross ነው። ስለዚህ አይጸጽተኝም ፈልጌው ነው። እባብ ቢሆን ኖሮ ይጸጽተኝ ነበር።
ቀጣይ ጥያቄ፣ የከፋ ህመም ገጥሞኝ ሆስፒታል ገብቼ አውቃለሁ። ኪያሪ ምን አሞ ነበር?
ጩጬ እያለሁ አሞኝ ነበር። ከዛ በኋላ መጥቶ አያውቅም።
ምንድን መጥቶ አያውቅም። አላህ አሁንም ያርቀው።
አላህ አርቆ።
አዎ ታዴ ምን ሆነ ነው?
ያው እንደዚህ ራሴን እንትን ካልኩ በኋላ እንዴ በጣም አሞኝ የከፋ ህመም አሞኝ ሆስፒታል ተኝቼ ነበረ።
አዎ እንደ ማንኛውም ሰው ማለት ነው።
አዎ እንደውም በ911 ነው።
ተይዘህ የወጣኸው
አዎ እኔና ብሬ እና promoter ኣችን ደግሞ አዎ ደለሽ ነበረ።
አሜሪካ ነገር ነው።
በቃ አላሰብኩም ብቻ እንትን አልኩ።
ጣለህ
ብሬ የተጨናነቀ ደወለ። 911ን ያኔ ነው ለመጀመሪያ ያየሁት።
911 ራሱ በባሱ እንትኑን ያየኸው አምቡላንሱን
ስወጣ በቃ ልክ የወጣን ምንድን ነው መሰለህ እንደ ጋዝ ነገር ነው። በጣም አፍኖኝ ብርሃኑ በጣም ተጨነቀ። ለደለሽ ደወለ፣ ደለሽ 911 ደወለ። እየወጣን እያለ ያ ነገር እየተሻለኝ መጥቷል።
ኦ
ራሴን በፊት አላቅም ነበረ።
faint አድርገህ ነበር።
አዎ እና ብርሃኑ አየዋለሁ እያለቀሰ ነው።
Faint አድርጎ ነው።
እየተለቅ
ከዛ አሁን በመተው ከዛ በስነ ስርዓት ነው ከአልጋ የወሰዱኝ ከመኝታው ላይ በቃ በጣም በስራ ስወጣ ያ ነገር እየተወኝ ሳይ የሌለ የለም። በቃ ይሄ የአምቡላንሱ አለ፣ የፖሊስ መኪና አለ፣ ውሃና ፍሳሽ ምናምን በቃ ያሌለ የለም ነው የምልህ መኪና በቃ ማለት ትችላለህ።
የሽንት ቤት መጣጭሉ መኪና አለ። ዝም ለማንኛውም
አዎ ከዛ ልክ እንደገባው ይሄ ፊልም ላይ እንደማየው የለም በቃ በፋው ሲያደርጉብኝ አሁን ብሬ እንደዚህ በመስኮት ሲያየኝ ጠቀስኩት፣ ደነገጠ።
አምፑላ
ገባህ? እኔ በቃ ደህና ሆኜ
አንተ እየተሻለህ ነው።
አዎ
እያወቅኩኝ ራሴን እያወቅኩኝ
እኔ አሞታል ብዬ ተጨንቄ ነበረና ምክንያቱም ሁኔታው ሲደላው ነው መሰለኝ ከዳነው በኋላ እንዲህ አይነት
አዎ
ሄድኩኝ።
አጋጣሚ ጥሩ ነው ብሎ አልጋው ስለሚመቸ ጥቅስ አደረገኝ።
አልጋው በጣም ይመቻል የአምቡላንሱና።
ግን መጥፎነቱ ምን ሆነ መሰለ፣ ከሄድኩ በኋላ ለምርመራ ብለው በጣም anesthesia ወቅተውኛል
የመጀመሪያ ጊዜ
አዎ
እና ልክ ከተሻለኝ በኋላ እንቅልፍ በቃ በጣም እያደፋኝ በጣም እንትን ብለውኛል ገና ያው እና እሱ ትንሽ ረብሾኝ ነበረ።
አዎ ወቅቷል።
ትንሽ ረብሾት ሁለተኛው ቀን ሁሉ ተደግፎ ነው የገባው። ከእንቅልፍ አስነስቼው ማለት ነው ወደ stage።
ደለሽና እሱ ለሁለት
ባላደረግኩት ነገር ታምቼ አውቃለሁ።
ምንም እንትን አይደለም።
ለየት ያለ ሐሜት ስለ ራሴ የሰማው ምንድን ነው? አብዱኪያ
አበዴ ራስታ ሆነ የሚለው
እሾፍ አለ።
ራስታ ማን ይላል።
ጠብቅ፣ ለማንም እንዳትናገር የተባልኩትን ሚስጥር እኔም ለማንም እንዳትናገር ብዬ ለሌላ ተናግሬ አውቃለሁ። ምን ነው ብሬ? ይሄ ሁሉም አዎ።
የአንዳንድ ሰው እኮ ጸባይ ነው። ሁሉንም ነገር ሲነግር ለማንም እንዳትናገር ነው የሚለው። ስለዚህ አንተም ለማንንም እንዳትናገር
ስለዚህ መለየት ይከብዳል የሚነገረው።
ባህላችን ይሄ ባህላችን።
ብለህ ለሌላ ሰው ትነግራለህ።
መጀመሪያ ራሱ
ለግልጽነታቸው ግን አድናቆት እንዴ ይሄ እኔም አለሁበት። አርፍጄ አውሮፕላን አምልጦኝ ያውቃል። ለስራ ለስንት ጉዞ ታደለ ለታደለ ግልጽነት የት ነው ታደለ? በየቦታው
አይ አንድ ቦታ ነው።
ተው እንጂ።
አሁን
ቅድም ያረፍዳል ያልኩህ እንዳረሰው።
ከጣሊያን ወደ ስዊዘን ነበረ እና ከዛ ያን ጊዜ በቃ እነሱ ሄዱ፣ ጆኒና ብርሃኑ፣ እኔ ያው አመለጠኝ፣ late ሆኜ አጋጥሞኛል።
ስለዚህ አጋጥሞኝ ያውቃል።
ግን እንደምንም በባቡርም በምን አቆራርጬ ስደርስ show አልቋል።
እንደምን በእንትን አቆራርጠህ ደርሰሃል።
ደረስኩኝ።
ደርሷል።
በእንትን
እሱ ሲደርስ እኛ show ውን ጨርሰን በነጋታው ቁርስ ስንበላ ነው የደረሰው።
ሾው ልክ ሲያልቅ።
አብሮን ቁርስ በላ። ጥሩ አጋጣሚ ነው፣ ግን አላቋርጥም።
እሺ
እሱን ነው በጣም ያደነኩት።
እሺ። በተሳሳተ የዝነኛ ድምፃዊ ስም ተጠርቼ አቤት ብዬ አውቃለሁ።
አዎ እንዴ በደምብ።
ማን ይለሃል ብሬ?
እኔ ብዙ ጊዜ ራሱ ሮባ የሚሉኝ ጊዜ አለ። ታደለ ብለው የሚጠሩኝ ጊዜ አለ።
አቤት ትላለህ።
አቤት እላለሁ።
እኔም እንደዚህ
እንደውም እሱንም ረስቶት ይሆናል እንጂ እኮ እሱንም እኮ ብርሃኑ ብለው ይጠሩታል።
አይሉኛል።
አዎ
በእንደዛ ስላልመሰለኝ ነው። እኔ
ስላልመሰለ ነው እንጂ አሁን
ኧረ እኔ ረስቼው ነው በደንብ።
ማን ይለሃል አብዱ ኪያር?
ሰይፉ ነዋ
ጥበብ ወርቄ ተብዬ አውቃለሁ።
ተብሏል።
ዛሬ የተገናኘነው ኪያርም እናንተን surprise ያደረገው እዚህም መጥቶ የተለያዩ ሙዚቃ ስራዎችን የሚሰራው በአጋጣሚ እንግዲህ በዚህ የመዝናኛ ዝግጅት ላይ እንዲታደም ነው የፈለግከው።
ቴኒስ እንጫወቱ ይለኛል።
ኪያር አንዱ 8 ሳምንት እዚህ አለ።
አዎ ከመጣሁኝ 3-4 ሳምንት ሆኖኛል። የሚቀጥለውን 2 ወር ምናምን እዚሁ አካባቢ ነው።
የት ትገኛለህ? እንደው ሙዚቃ ስራ ማየት ቢፈልግ
የሙዚቃ ስራዬ ታህሳስ 11 ቀን ኮንሰርት አለን። እሱን አሁን ሰሙታላችሁ ማስታወቂያውን ጊዮን። ሌላ ሰኞና አርብ Revolution የሚባለው ቤት እነ ዲጄ ዳኒ ጋር እዛ perform አደርጋለሁ። ሌላ የምቆይበት ምክንያት አዳዲስ ዘፈንና እዛ አሜሪካን based የነበረው IT team አሁን ወደዚህ እንድልመጣ ፈልገን የሰራነው ስራ አለ። አዳዲስ system application ኖች እየሰራ ነው። Artificial intelligence እና automation የሚባሉት ስራዎች ላይ ነው የምንሰራው። Software architect ኦች ብዙ አሉ አሜሪካን ሀገር የኔ ጓደኞች።
እነሱን ወደዚህ ማምጣት
ማምጣት ብቻ ሳይሆን ሁሉም ለሀገሩ መስራት ይፈልጋል። ግን እዚህ ያሉት automation የሚያስፈልጋቸው ወይ እዚህ ሀገር ንግድ ላይ ያሉት፣ ኢንቨስትመንት ላይ ያሉት ሰዎች እነዚህ ሰዎች የሚገኙበትን መንገድ አያውቁም። ስለዚህ ብዙ ስራዎች ወደ ህንድና ወደ ቻይና እየሄዱ እንደሆነ አይቻለሁ ባለፉት 3-4 ዓመት። እነሱ ስራዎች እዚህ እንዲቀሩና የእኛ ልጆች እዚህም ሀገር አዲስ አበባ ውስጥ ኢትዮጵያ ውስጥ ያሉ የ IT ተማሪዎች group እየፈጠርን ነው። Team ኡን ትልቅ አድርገን ነው እነዚህ ስራዎች ወደ ሌላ ቦታ እንዳይሻገሩ እያደረግን ነው። አሁን አንድ እርምጃ ተራምደናል። አፍሪ ማይንድ የሚባለው group ነው። ድሮ 4x4 የምንላቸው ጓደኞች አሁን ብዙ ነን።
አንድ ላይ ሆናችሁ ማለት።
አዎ ከ20 ምናምን በላይ ነን። ግን አንድ ሁለቱ መጥተዋል። እዚህ team ኡን እያጠናከሩት ነው። እነሱን ለማለት
ስለዚህ ከኮንሰርቱ ጎን ለጎን የ IT ውም ስራ አለ።
እንዲህ እሱ አለ፣ አብረን ነው የምንሰራው። ጎን ለጎን ደግሞ ዘፈን አለ። ችግር የለውም።
እስኪ እንግዲህ እናንተም ባላችሁበት 22 ዓመት በጓደኝነት በብዙ ከፍታና ዝቅታ ሳይለያዩ ለብዙዎች አርአያ የሆኑ አቀንቃኞች ናቸው። ላፎንቴኖች አብዱ ኪያር ያዘጋጀላችሁን ኬክ በጋራ እንድትቆርሱ እጋብዛችኋለሁ።
ከዛ በፊት እኔ አንድ ነገር ደግሞ ልናገር። ታዴ ብሬ ለዚህ ስለደረሳችሁ በጣም ደስ ብሎኛል። የእውነቴን ደስ ብሎኛል። አላህ ልጆቻችሁን ያሳድግላችሁ።
አሜን።
ሌላ ምንም ነገር አይባልም። በዚሁ ቀጥሉ። 50ኛውን ሸብተንም ቢሆን እንደምንመጣ እነግራለሁ።
ዱላ ይዘህ ሰይፉ ዱላ ይዘህ።
እሺ።
እስቲ እንግዲህ እዚህም ላላችሁት የት አለ ታዲያ happy birthday የሚሆን ምንድን ነው? እንኳን አደረሳችሁ።
እንግዲህ በጣም ወዳጆቻችን ናቸው፣ ጓደኞቻችን ናቸው። በኢትዮጵያ ሙዚቃ ላይ ላደረጉት አስተዋጽኦ ሰይፉ በኢቢኤስ ረጅም እድሜ ለላፎንቴን ነው ያለው የአብዱ ኪያር ኬክና ለዝግጅት ክፍሉም ለአብዱ ኪያርም በዚህ አጋጣሚ ምስጋና ለማቅረብ እፈልጋለሁ። እኔም አዎ ቅድም ብሏል እንግዲህ 50ውም 60ውም ሸብተንም ቢሆን እንመጣለን።
እንደዚህ ብለን እንመጣለን። አንተ እንደውም ገዘራ የሚያምርብህ ይመስለኛል።
ደርሰሃል ነው የምትለኝ?
አዎ፣ እንደምንም እንድች እንድችም ብለን እንመጣለን።
እድሜና ጤና ይስጡን ነው የሚባለው።
አዎ። ስለዚህ እኛ የምንለው ምንድን ነው፣ ልክ እንደዚህ ለወጣቶች አርአያ የሆኑ በርካታ ድምፃውያኖችን ያፈሩ ምስጋና የሚገባቸው ብዙ ያልተወራላቸው ናቸውና ለላፎንቴኖች ጓደኝነትና አብሮ ቆይታ ለኢትዮጵያ ሙዚቃ ላበረከቱት አስተዋጽኦ የተሰጠ እውቅና ነው። በድጋሚ አመስግኗቸው ለማለት ነው። ሰይፉ በኢቢኤስ የዚህ ሳምንት ፕሮግራም ይሄን ይመስላል። ስለነበረን ቆይታ ከልብ እናመሰግናለን። እግዚአብሔር ያክብራችሁ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ bye bye ቻው ብለናል። እግዚአብሔር ያክብራችሁ።
ቻው ቻው።